አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ጽዮን አባ ገብረ ሚካኤል የታላላቅ አስተዳዳሪ፣ ሊቃውንተ ቤተክርስቲያን፣ ቀሳውስት፣ ዲያቆናት፣ ምዕመናን፣ ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። በምሕረቱ በቸርነቱ ከዚህ ጊዜና ዕለት ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ለጥቂት ደቂቃ እናቶቻችን በእናቶች በኩል፣ ወንዶቹ ደግሞ በወንዶቹ በኩል ጥቂት አረፍ በሉ። ጥቂት ደቂቃዎችም ለመነጋገር እናንተ ቁማችሁ ስለሚከብድ እናቶች በዚህኛው በእናቶች በኩል፣ ወንዶቹ ደግሞ በወንዶች በኩል ትንሽ አረፍ በሉና አሁን የትምህርት ሰዓት ስለሆነ ጥቂት ደቂቃ ቃለ እግዚአብሔር ተነጋግረን ወደየቤታችን እንሄዳለን ማለት ነው። እግዚአብሔር አምላካችን ለሁላችንም ምስጢሩን ይግለጽልን። አንደየ ርእሶ ከመ አንትሙኒ ትብዐሉ በንዴተ ዚአሁ። ራሱን ድሃ አደረገ፣ ስለ እናንተ ራሱን ድሃ አደረገ። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክት ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ ነው የምናገኘው። ተመሃሩ ጸጋሁ ለእግዚእነ ኢየሱስ ክርስቶስ፣ የጌታችን የኢየሱስ ክርስቶስ ስጦታውን ቸርነቱን ምሕረቱን ልብ በሉ አስተውሉ። በእንቲአክሙ አንደየ ርእሶ እንዘ ባዕል ውእቱ። በባህሪው ባለጸጋ ሲሆን ምንም የማይጎድለው አምላክ ሲሆን እናንተ በእርሱ መዋረድ ትከብሩ ዘንድ ስለ እናንተ ሲል ራሱን ዝቅ አደረገ፣ ራሱን ድሃ አደረገ። እንዲህ አድርጓልና ተመሃሩ ጸጋሁ፣ ቸርነቱን፣ ምሕረቱን፣ ፍቅሩን አስተውሉ ይላል ቅዱስ ጳውሎስ። አሁን ያለንበት ሳምንት ባለጸጋው ክርስቶስ እኛን ከንዴተ ሥጋ ከንዴተ ነፍስ ከዘላለማዊ ሞት ለማዳን ሲል ራሱን ድሃ ያደረገበት ሳምንት ነው። ጸበል የምትሰጡት ልጆች አሁን ቁጭ በሉ፣ እናንተም ተማሩ፣ ምዕመናኑም ይማሩበት። አሁን የትምህርት ሰዓት ነው። የጸበል ሰዓትም የጸሎት ሰዓትም ምንም አይደለም። አሁን የትምህርት ሰዓት ነው። እናቶች ቁጭ በሉና ትምህርት ስሙ። ቃለ እግዚአብሔርም ጸበል ነው። በጥንቃቄ ለሚጠጣው ቃለ እግዚአብሔር ጸበል ነው። ይሄ ጸበሉ ራሱ የሚባረከው በቃለ እግዚአብሔር ነው። ቁጭ ብላችሁ ተማሩ፣ ግድ የላችሁ። ትልቁ ነፍሳችን የተጠማችው ቃለ እግዚአብሔር ስለሆነ ቁጭ በሉና ትንሽ ቃለ እግዚአብሔር ነው መማር። ስለዚህ እግዚአብሔር አምላካችን የሰውን ልጅ የፈጠረው በፍቅሩ ነው። ፍጠረኝ ሳይለው በፍቅሩ ስለሚወደን ብቻ መንግስቱን ሊያወርሰን ስለፈለገ ነው የፈጠረን። ፈጥሮ መንግስቱን ሊያወርሰን ክብሩን ሊያሳትፈን ስለፈለገ ብቻ ነው የፈጠረን። ነገር ግን በዲያብሎስ ምክር የሰው ልጅ ዕፀ በለስን በልቶ አምላክነትን ሽቶ ከፈጣሪው ተጣልቶ ከገነት ከወጣ በኋላ ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ስጋ የተለያዩ ሆኑ። ስለዚህ አዳም በዲያብሎስ መጥፎ ምክር ምክንያት ከእግዚአብሔር ተለይቶ 5500 ዘመን የሰው ልጅ ከእግዚአብሔር ርቆ ከጸጋ እግዚአብሔር ጎሎት ንጽህናው ባህሪው ጎስቁሎ የሰይጣን ማደሪያ ሆኖ ሰይጣን እንደፈለገ ጣዖት ሲያስመልከው ኃጢአት ሲያሰራው ይኖር ነበረ። ገነትም ርስታችን ተዘግታ የሰው ልጅ ክፉም ደጉም ሲሞት ገነት መግቢያ አጥቶ ሲኦል እየወረደ ይሄ 5500 ዘመን የምንለው ዓመተ ፍዳ ዓመተ ኩነኔ ከባድ የመከራ ዘመን ነበረ ለሰው ልጆች። ያው እኛ በዘመነ ምሕረት ስለተወለድን ካለፈ በኋላ ስለተወለድን ዛሬ ላይ ሁነን እንደ ታሪክ ስንናገረው ቀላል ይመስላል እንጂ ጌታችን እመቤታችን ከመምጣታቸው በፊት፣ ጌታ ከእመቤታችን ከመወለዱ በፊት የነበረው ዘመን እጅግ አስቸጋሪ የመከራ፣ የጻዕር፣ የተስፋ መቁረጥ፣ የጨለማ ዘመን ነበረ። ታዲያ እግዚአብሔር የሰውን ልጅ እንደወደቀ እንዲቀር ስላልፈለገ፣ ምንም ያጠፋው የበደለው የሰው ልጅ ቢሆን፣ ምንም እንኳን አምላክነቱን ሲፈልግ የተገኘ፣ የማይገባውን ሲሻ የተገኘ የሰው ልጅ ቢሆንም፣ ሰው አቅም የለውምና እግዚአብሔርን የሚክስበት፣ እሱ ራሱ እንደገና ደግሞ ካሳ ሆኖ አዳምን ለማዳን እንደሚመጣ በነቢያት ሲያናግር ነው የኖረው። ነቢያቱ በሙሉ ስለዚህ ስለ ዘመነ ልደት ወይም ስለ ክርስቶስ መወለድ በጣም ቀደም ብለው በርካታ ትንቢቶችን ተናግረዋል። እያንዳንዱ የነቢያት መጽሐፍ ዓላማው የክርስቶስን መምጣት በትንቢት መልክ መግለጽ ነው። አጠቃላይ መጻሕፍተ ብሉያት ዓላማቸው ይሄ ነው። ይመጣል፣ ይወለዳል። እንዲያውም አንዳንዶቹ ልክ እንደደረሰ አድርገው መጣ፣ ተወለደ እያሉ ሁሉ ትንቢት ሲናገሩ ሲናገሩ ኑረዋል። ያም ሆኖ ግን ሕዝቡ ተስፋ እየቆረጠ፣ ልቡ በሐዘን እየታወከ፣ እርስ በርሱ መከፋፈል እየሆነ፣ ክርስቶስ ሊወለድ አካባቢ እንኳን የማያምኑት አሕዛብ የሚያምኑት እስራኤል እንኳን በከባድ ጭንቀት ውስጥ ነበሩ። በዚያ ዘመን እስራኤል በሮማውያን ቅኝ ግዛት ስር ነው የምትገኘው። በሃይማኖት ደረጃም ፈሪሳውያን፣ ሰዱቃውያን ምናምን የሚባሉ የተለያዩ ቡድኖች ተነስተው ተከፋፍለው ከተስፋ መቁረጣቸው የተነሳ ነቢያት ትንቢት የተናገሩት ከሰማየ ሰማያት መጥቶ ከእኛ ተወልዶ ዓለምን ያድናል፣ ዲያብሎስን ድል ነስቶ ገነትን ከፍቶ ሲኦልን ዘግቶ ያድነናል የሚባለውን ትንቢት ወደ ምን ቀየሩት? ከሰማየ ሰማያት ወርዶ ከእኛ ወገን ተወልዶ ከሮማውያን ቅኝ ግዛት ነፃ ያወጣናል እያሉ መንፈሳዊውን ለስጋዊ፣ ዘላለማዊውን ለዕለታዊ፣ ሃይማኖታዊውን ለፖለቲካዊ ትርጉም ሰጥተውት ነበረ እስራኤል። በዚያ ዘመን የነበሩት ሰዱቃውያንም ፈሪሳውያን ተስፋ ከመቁረጣቸው የተነሳ እና እኒያ ያመኑት እንኳን ተስፋ ቆርጠው ዘመኑ የጨለማ ዘመን መቼ እንሞት ይሆን ነው እንጂ መቼ እንድን ይሆን የሚባል ተስፋ አልነበረም። ያን ጊዜ እንዲህ በሆነበት የሰው ልጅ ተስፋ በቆረጠበት ዘመን የሰው ልጅ በሞት ጥላ ውስጥ በጨለማና በሞት ጥላ ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ርእየ ብርሃነ ዐቢየ ነው የተባለው። ክርስቶስ በተወለደ ጊዜ በጨለማና በሞት ጥላ፣ በእውነቱ በጨለማ ሰዓት የዛፍ ጥላ እንኳ ከባድ ነው። የሞት ጥላው ግን በጣም ከባድ ነው። ከሁሉ በላይ ይከብዳል የሞት ጥላ። የሞት ጥላ ሲኦል ነው። የሞት ጥላው ገሃነም መውረድ ነው። ስለዚህ የሰው ልጅ በጨለማ ማለት በክደት ባለማወቅ፣ እግዚአብሔርን ባለማወቅ፣ በኃጢአት መጨረሻ ደግሞ በሞት ስር በነበረበት ጊዜ እንዲህ በጨለማ እንድንኖር ያልፈቀደ አምላክ እንዲህ ከጸጋው ተራቁተን እርቃናችን ሲኦል እንዳንወርድ ስለፈለገ ዘመኑ ሲደርስ ከሰዓቱ አንድ ሰዓት ከቀኑም ከሳምንቱም ከወሩም ከዓመቱም አንድ ሳያጓድል በነቢያት ባናገረው መሰረት መጋቢት 29 ቀን በዕለተ እሁድ ከቀኑ 3 ሰዓት ላይ መልአኩ ቅዱስ ገብርኤልን ወደ እመቤታችን ልኮ መለኮት ሥጋን ተዋሃደ፣ ቃል ሥጋ ኮነ ወኀደረ ላዕሌነ። ቀዳማዊ ቃል ቅድመ ዓለም የነበረው ዓለምን የፈጠረው ሁሉ በእርሱ የሆነው አካላዊ ቃል ከሰማየ ሰማያት ወርዶ እኛን ለማዳን እኛን ነው የሆነው። ክርስቲያኖች በደንብ ማስተዋል የሚያስፈልገው ጉዳይ ይሄ ነው። እንዲሁ ልደትን ስናከብር፣ በዓላቱን ስናከብር፣ የክርስቶስን ከጽንሰቱ ጀምሮ እስከ ዕርገቱ ያሉትን በዓላት ስናከብር ማስተዋል ያለብን እኛን ነው የሆነው። መርዳትና ራስን መሆን በጣም የተለያዩ ነገሮች ናቸው። አንድ ባለጸጋ አንዱን ድሃ ሊረዳው ይችላል። ልብስ ሰጥቶ፣ ቆርሶ አጉርሶ የሆነች ነገር ሊያደርግ ይችላል። ድሃውን መሆን ግን ሌላ ጉዳይ ነው። ክርስቶስ የሚያቅተው ነገር የለም። ሰው ሳይሆን ዓለምን ማዳን በጣም ቀላል ነገሩ ነው። ለእግዚአብሔር ይሄ ተራ ነገር ነው። ግን በቃ ምሬያችኋለሁ፣ በቃ ይቅር ብያችኋለሁ፣ በቃ ወደ ገነት ግቡ አይደለም ያለው። መጀመሪያ እኛን ነው የሆነው። መጥቶ ከኛ ወገን ከድንግል ማርያም በማህፀኗ አደረ። ልክ እንደኛ የዕለት ጽንስ ሆነ። 9 ወር ሙሉ አምላክ ነኝ፣ ዕለቱን ተጸንሼ ዕለቱን ልወለድ ሳይል 9 ወር ሙሉ በማህፀን ኖረ። እኛን ሆኗላ። ይሄንን ፈራሽ በስባሽ ደካማ የሚያንቀላፋ የሚበላ የሚጠጣ የሚሞት የሚገደል ስጋ ነው የተዋሃደው። እኛን መሆን ማለት ይሄ ነው። ከዚያ በኋላ ከመጋቢት ጀምሮ እስከ ታኅሳስ 29 9 ወር ስለሆነ የሚሆነው ልክ እመቤታችን መውለጃዋ ሲደርስ እንደ ዘመኑ ስርዓት ሕዝብ ቆጠራ ሊደረግ አዋጅ ታወጀ። በሉቃስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ እንደምናገኘው ወበውእቱ መዋዕል ወፅአ ትእዛዝ ከመ ይጸሐፍ ኩሉ ዓለም እምኀበ አውግስጦስ ቄሳር። በዚያ ዘመን ይገዛ የነበረው የሮሙ ንጉሥ አውግስጦስ ቄሳር ነውና በእሱ ትእዛዝ መሰረት ሕዝቡ ሁሉ እንዲቆጠር ትእዛዝ ወጣ። እያንዳንዱ ሰው በየሀገሩ ይጻፍ ዘንድ ሄደ። የዛን ጊዜው ሕዝብ ቆጠራ ከዛሬው ይለያል። ዛሬ በየመንደሩ ቆጣሪዎች እየዞሩ ይቆጥራሉ። ያኔ ደግሞ በትውልድ በትውልዱ እየተሰበሰበ ይቆጠራል። እና እስራኤል 12 ነገድ ናቸው። 12ቱ ነገድ ርስት ርስት፣ ከተማ ከተማ አላቸው። ስለዚህ ምንም እንኳን አኗኗራቸው በተለያየ ቦታ ቢሆንም በሕዝብ ቆጠራ ሰዓት ግን በርስት በርስታቸው እየተሰበሰቡ ይቆጠራሉ። ቅድም ተአምረ ማርያም ሲነበብ እንደሰማችሁት እመቤታችን ከዮሴፍ ጋር የኖረችው ናዝሬት ነው። ነገር ግን እመቤታችን ከነገደ ይሁዳ ነው የምትወለደው። የነገደ ይሁዳ ርስትና ከተማ ቤተልሔም ኢየሩሳሌም ነው። ስለዚህ ሰው ሁሉ በተለይ ከነገደ ይሁዳ የተወለደ ወደ ቤተልሔም ሲጓዝ ዮሴፍም እመቤታችን ይዞ መቆጠር አለበት። ነገር ግን ጸንሳለች ጸንሳለች። የጸነሰችው ከመንፈስ ቅዱስ ነው። ዮሴፍ እንዴት እንደሆነ ይህን ግብር አያውቀው። ያን ጊዜ ዮሴፍ ታወከ። ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና። ዮሴፍ በከባድ ሐሳብ ማዕበል ውስጥ ገባ። አሁን ይዣት ብወጣ ከማን ጸነሰች ይባላል። ትቻት ብወጣ ደግሞ ኋላ መውለዷ አይቀርምና ለካ ትቷት የወጣው እንዲህ እንዲህ ስለሆነ ነው ብለው ያስቸግሩኛል። ይዣት ብወጣ ይገሉብኛል፣ ምን ይሻለኛል ብሎ ዮሴፍ ተጨነቀ። ስላላወቀ ነው ይላል ሊቁ ኤራቅሊስ። እሱ አገልጋይ የሆነለትን የሥጋዌ ምስጢር ስላላወቀ ያቺ የጸነሰችው አማናዊት መቅደስ ከንጹሕ ዘር የተፈጠረች መሆኗን ስላላወቀ ነው ወደ ጭንቀት የገባው። ከዚያ በኋላ መልአክ መጥቶ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሲኦታ ለማርያም፣ የዳዊት ልጅ ዮሴፍ አትፍራ፣ ምን ያስፈራሃል? ይዘሃት ውጣ አለው። ይዘሃት ውጣ፣ አትፍራ፣ ከእርሷ የሚወለደው ቅዱሱ የእግዚአብሔር ልጅ ነው፣ ይዘሃት ውጣ፣ አትፍራ አለው። ከዚያ በኋላ ወዐርገ ዮሴፍኒ እምገሊላ፣ ዮሴፍም ከገሊላ ተነስቶ ወደ ቤተልሔም ጉዞ አደረገ። እመቤታችን ይዞ ራቅ ይላል። ከገሊላ ቤተልሔም ወደ 150 ኪሎ ሜትር የሚደርስ ስለሆነ ለእግረኛ የብዙ ቀን ጉዞ ነው። ቤተልሔም ወጡ። ከዚያ በኋላ ነገደ ይሁዳ በሙሉ ተሰብስቦ ቤተልሔም ከተማ ላይ ስለነበረ በቅጡ ማረፊያ አልነበራቸውም። እስመ አልቦሙ መካን ውስተ ማኅደሮሙ የሚለው ለዚህ ነው። ወእንዘ ሀለው ህየ በጽሐ ዕለተ ወሊዶታ። አሁን እመቤታችንና ዮሴፍ እንደው በየወገናቸው ሊቆጠሩ ቤተልሔም ሂደው ከሕዝቡ ጋር ተቀላቅለው ሳለ የምትወልድበት ጊዜ ደረሰ። ዮሴፍ ምን ያድርግ? ምንም አይነት ማረፊያ የለም። ከእነሱ ቀድመው የመጡ እንግዶች ሙሉ ከተማዋን ይዘዋታል። ዮሴፍ ምን ማድረግ ነበረበት? ሽማግሌ ነው ዮሴፍ። ዮሴፍ የወሰደው አማራጭ እንስሳት የሚታጎሩበት በረት ቀደም ባለ ጊዜ ነገስታት ቤት ሰርተውበት ፈራርሶ የፈራረሰ ቤት ነበርና እረኞች አንዳንዴ እንስሳትን የሚያጉሩበት ነው። ወደዚያ ይዟት ገባ። እንዲያው ቢያንስ ሜዳ ላይ እንዳትወልድ ብሎ ሌላ አማራጭ ስላልነበረው እስመ አልቦሙ መካን ወንጌላዊ ምንም ቦታ ስላልነበረ ብሎ እንደገለጸው እመቤታችን ይዟት ወደዚያ ወደ ከብቶች በረት ነው የገባው። እንግዲህ እናቶች ያው ምጥን ታውቁታላችሁ። በእሷ እንኳን ሕማመ ወሊድ የለባትም፣ ግን ዝሮ ዝሮ ልጅ ልትወልድ ነው። መቼም ሴት ሜዳ ላይ የመውለጃዋ ሰዓት ቢደርስ እንዴት እንደምትጨነቅ ታውቃላችሁ። እንደው ቤታችንም ተሆኖ ሆስፒታልም መቼም ጭንቀት ነው። ዮሴፍ በጣም ተጨነቀ። ከዛ በኋላ ይዞት ወደዛች በረት ገብቶ ጨርቁንም ምኑንም ዘረጋግቶ እንደ ዳስ ያለ ነገር አድርጎ በረት ውስጥ ጌታችን በረት ውስጥ ተወለደ። በእውነቱ ከዚህ በላይ ራስን ድሃ ማድረግ ምን አለ? ሰማይና ምድርን ፈጥሮ እንዲህ ይችን የመሰለች ፀሐይ የፈጠረው አምላክ እኮ ነው። ሌሊት ሰማዩን በከዋክብት ያስጌጠው አምላክ ምድርን የሰውን ልጅ እንዲህ አልብሶ አክብሮ ወርቁን ብሩን ሁሉን የፈጠረው አምላክ መጀመሪያ ይህንን ሟች ስጋ ተዋሃደ በማህፀን፣ ኋላ ደግሞ በበረት ተወለደ። ለምን? እኛ ድሆቹን ባለጸጋ ለማድረግ እሱ ስለኛ ነው ድሃ የሆነው። ለዚህ ነው ቅዱስ ጳውሎስ ተማሃሩ ጸጋሁ ለእግዚእነ ኢየሱስ ክርስቶስ፣ ልብ በሉ የክርስቶስን ጸጋ አስተውሉ። በእንቲአክሙ አንዳይ ርእሶ፣ ስለ እናንተ ራሱን ድሃ አደረገ ይላል ቅዱስ ጳውሎስ። ባለጸጋ ሳለ ምንም ሳያጣ በረት ውስጥ ተወለደ። ዮሴፍ ቅጠል ቆራርጦ ጎዝጉዞ በጨርቅ ጠቅልሎ በረት ላይ ያስተኙት ሕፃኑን። ሌላ ምን ይደረጋል? እንዲህ የሆነው ለምንድን ነው? የሰው ልጅ ከጸጋ እግዚአብሔር ተራቁቶ ወደ መንጸፈ ደይን ወድቆ እንስሳ ከእንስሳ በታች ሆኖ ስለነበረ የሰው ልጅ ከወደቀበት ድረስ መምጣቱ እኛን ለማንሳት ነው ወደ በረት የገባው። ለምን? እኛ እንስሳት ሆነን ነበር ግብራችን። እኛ ተራቁተን ነበር። የተራቆተው እኛን ለማልበስ ነው። የደኸየው እኛን ለማክበር ነው። ፍለጋ ነው የመጣው። በእውነቱ እግዚአብሔር የሰው ልጅ የሚፈልግበት ፍለጋ በጣም ይገርማል። ይሄን ያህል ነው የፈለገን። ምንም ልናደርግለት እኮ አይደለም፣ መንግስቱን ሊያወርሰን ብቻ ነው። ከኛ ምንም አይፈልግም እሱ። መንግስቱን ሊያወርሰን ስለፈለገ ግን በረት ድረስ መጣ። በበረት ተወለደ። አሁን ይሄንን ዝቅ ያለ ልደት ማን ያስተውለዋል? በዛ አካባቢ ያሉ ሰዎች እንደምንም አልቆጠሩትም። የተለየ ክብር አልተሰጠውም። ነገር ግን ምስጢሩን የሚያውቁት ሰማያውያን መላእክት በዛ ሌሊት፣ ሌሊት ስለሆነ ጌታችን የተወለደው እልፍ አእላፍ መላእክት ከሰማይ ወረዱ። በዙሪያው የነበሩ እረኞች መላእክት ሲወርዱ ወስብሐተ እግዚአብሔር ሰረቀ ላዕሌሆሙ፣ የእግዚአብሔር ብርሃን ቤተልሔምን በሙሉ ሲከባት ተደናገጡ። ምንድን ነው ዛሬ እንዴ? እነሱ እንግዲህ ሌትም ቀንም ተግተው በዛ አካባቢ ከብት ይጠብቃሉና ዛሬ የተፈጠረው ምንድን ነው? በሌሊት የመጡ እነማን ናቸው? ይሄ ሁሉ የብርሃን ጎርፍ ምንድን ነው ብለው ተደናገጡ። እሱ የብርሃናት አምላክ የብርሃናት ፈጣሪ አምላከ ብርሃን ጌታ ስለተወለደ ነው ይሄ የሆነው። ደነገጡ እረኞቹ። ዛሬ ምንድን ነው አሉ። ያን ጊዜ መላእክት አረጋጓቸው። መልአኩ ኢትፍርሁ ኖሎት እስመ ናሁ እዜንወክሙ ፍሥሓ ዘይከውን ለክሙ ወለኩሉ ዓለም፣ አይዟችሁ አትፍሩ፣ ይሄ ደስታ ነው። ደስታ እንደሆነ ነግራችኋለሁ፣ ለእናንተም ለዓለሙ በሙሉ ደስታ ነውና አትፍሩ አላቸው። እስመ ናሁ ተወልደ ለክሙ ዮም መድኅን በሀገረ ዳዊት ዘውእቱ ክርስቶስ እግዚእ ቡሩክ በሀገረ ዳዊት። የዓለሙ መድኃኒት ክርስቶስ በዳዊት ከተማ በቤተልሔም ስለተወለደ ነው ይህ ሁሉ እልፍ አእላፍ መላእክት ከሰማይ የወረዱት። አካባቢው በብርሃን የተከበበው የብርሃናት ጌታ ክርስቶስ ጨለማውን ዓለም ወደ ብርሃን ለመመለስ ስለተወለደ ነውና አትፍሩ፣ አትፍሩ አሏቸው። እንግዲህ እረኞቹ በግ የሚጠብቁበትና ክርስቶስ የተወለደበት ዋሻ በመጠኑ እልፍ እልፍ ይላል፣ ግን በጣም አነስተኛ ርቀት ነው ያለውና ብርሃኑንና መላእክትን ነው እንጂ ያዩት እመቤታችንን፣ ክርስቶስን፣ ዮሴፍን አላዩም እረኞቹ። ከዛ በኋላ መልአኩ ምልክት ሰጥቶ ሰደዳቸው። ወከመዝ ትእምርቱ ለክሙ፣ ሂዱ፣ አሁን ይሄ የነገርኳችሁ ነገር በተግባር ታዩታላችሁ። ወደ ቤተልሔም ወደ ዋሻው ሂዱ። ትረክቡ ሕፃነ እሱረ መንኮብያቲሁ፣ ሕፃኑ አውራ ጣቱን ታስሮ ወጥብሉለ በአጽርቅት፣ በጨርቅ ተጠቅልሎ ከእናቱ ጋር ተኝቶ ታገኛላችሁ፣ ሂዱ አሏቸው።
ይህም ብለዋቸው መላእክት በክብር ወደ ሰማይ አረጉ። ከዚያ በኋላ እነዛ እረኞች የመላእክትን ምስጋና ሰምተዋልና እስኪ እንግዲህ ይሄን እግዚአብሔር የገለጠልን ነገር ሂደን እናረጋግጠው እያሉ እየተሯሯጡ እየተሯሯጡ መልአኩ ወደ ነገራቸው ቦታ ሲሄዱ ዮሴፍ፣ ሰሎሜ እመቤታችን ዙሪያውን ከበው ሕፃኑ በጨርቅ ተጠቅሎ ቅጠል ለብሶ እንስሳት በጣም ከባድ ውርጭ ስለነበረ እንስሳት በእስትንፋሳቸው እያሟሟቁት እፍ እፍ እያሉ፣ ምክንያቱም በዚህ ሰዓት ምድረ እስራኤል አካባቢ ከፍተኛ ቅዝቃዜ በጣም በተለይ ቤተልሔም ከፍተኛ ቅዝቃዜ ያለበት ሰዓት ነው። አሁን እንደው ለመንቀሳቀስ ቀንም ሌትም የሚያስቸግርበት ወቅት ነው ክርስቶስ የተወለደበት። ወብዙኅ ቁራ ለይእቲ ሌሊት ከባድ ብርድ ነበርና እንስሳት ፈጣሪያቸውን አውቀው አይሁድ አላወቁ፣ ያ ሁሉ ሕዝብ ሊቆጠር የመጣው አላወቀ። ኢሳይያስ እንደተናገረው እስራኤል አላወቁኝም፣ ላም፣ በሬ፣ አህያ የጌታውን ጋጥ ያውቃል፣ በረቱን ያውቃል። ወእስራኤልሰ ኢጠየቁኒ፣ እስራኤል ግን አልተረዱኝም እንዳለው እንስሳቱ ጌታቸውን አውቀውት ሞቃት ትንፋሻቸውን እያወጡ ያሟሙቁታል። ወአስተማወቅዎ እስትንፋሰ አድግ ወላህም፣ አባ ሕርያቆስ አህዮቹ ላሞቹ በእስትንፋሳቸው አሟሟቁት እንዳለው ማለት ነው። እያሟሟቁ እረኞቹ አገኙ። ያን ጊዜ ተደሰቱ። ምክንያቱም መልአኩ እንደነገራቸው አንዲት ሳትጎል ስላገኙት እግዚአብሔርን አመሰገኑ። አንድ ሆነው ነው ያመሰገኑት። ከዚያ በኋላ መላእክትና ኖሎት እየተቀባበሉ እግዚአብሔርን አመሰገኑ። መላእክት ስብሐት ለእግዚአብሔር በሰማያት፣ አምላክ ለሆነ ለሥጋ ከአብ ከመንፈስ ቅዱስ ጋር ምስጋና ይገባዋል እያሉ እግዚአብሔርን ማመስገን ጀመሩ። ወሰላም በምስመቱ ለሰብእ። ከዚህ በኋላ የሰው ልጅ ሰላሙ እርቁ ተጀመረ። እንደገና እንደገና ሰላም ተጀመረለት። ግዕዛኑ መንፈስ ቅዱስ፣ ርስቱ ገነት መንግሥተ ሰማያት፣ ልጅነቱ፣ ጸጋው፣ ክብሩ ሊመለስለት ነውና እያሉ እግዚአብሔርን አመሰገኑ። አንድ ሁነው ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን ይላል የሀገራችን ሊቅ ቅዱስ ያሬድ። ዛሬ በዕለተ ልደቱ በቤተልሔም እረኞችና መላእክት አንድ ሆነው አመሰገኑ። አንድ መንጋ ሆኑ። ሰውና መላእክት አንድ መንጋ ሆኑ። ከዛ በፊት ሰውና እግዚአብሔር ሲጣሉ የእግዚአብሔር የሆኑት ሁሉ ሰውን ተጣልተውታል። በሬ መዋጋት፣ አህያ መራገጥ፣ ውሻ መናከስ የጀመረው አዳም ከእግዚአብሔር ጋር ሲጣላ ነው። ሰው ከእግዚአብሔር ጋር ሲጣላ የእግዚአብሔር የሆኑት ሁሉ የሰው ልጅን በሙሉ ተጣሉት። እንስሳቱም አራዊቱ በሙሉ መላእክትም እንዲሁ ተጣልተውት ነበር የሰው ልጅና ያን ጊዜ የሰውና የመላእክት እርቅ ተጀመረ። አሐደ መርዔተ ኮኑ። በቤተልሔም አንድ መንጋ ሆነው ስብሐት ለእግዚአብሔር በሰማያት እያሉ ሰውና መላእክትን ሲያመሰግኑ ሲያመሰግኑ አደሩ። አሁን እንግዲህ በሀገራችን በተለይ በቅዱስ ላሊበላ በሚዲያም በምንም እንደምታዩት በአካልም እንዳያችሁት ግማሾቹ ሊቃውንት ከላይ ከማሚጋራው ላይ ሆነው፣ ግማሾቹ ሊቃውንት ደግሞ ከታች ሆነው ቤዛ ኩሉ የሚሉት የኖሎትና የመላእክት ምሳሌ ነው። ከላይ ያሉት የመላእክት ምሳሌዎች ናቸው። ከታች ያሉት ደግሞ የኖሎት ምሳሌዎች ናቸው። ሰውና መላእክት አንድ ሆኖ ያመሰገነበት ዕለት ነው። እርቅ የተጀመረበት ወሰላም በምድር፣ በምድር እርቅ የተጀመረበት የሰላም በዓል ነው፣ በዓለ ልደት። እንዲህ አድርጎ ራሱን እንዲህ አድርጎ እኛን ወደ እርሱ ሊስበን እኛን ለማክበር ራሱን ዝቅ አደረገ። እኛን ሆኖ በቆምንበት ቦታ ቆሞ የበላነውን በልቶ የጠባነውን ጠብቶ የጠጣነውን ጠጥቶ ነው ጌታችን ያደገው። እኔን ሁነህ ብታየው እንደሚባለው ማለት ነው። የሰው ልጅ አሁን ለምን እንዲህ ታደርጋለህ ሲባል አይ እንደው እኔን ሁነህ ብታየው ወይም በእኔ ቦታ ሁነህ ብታየው እንላለን። እንደው በሐሳብ ብትረዳኝ ለማለት ነው እንጂ ያንን ሰውዬ መሆን አይቻልም። ክርስቶስ ግን እኛን ነው የሆነው ከሰዎች እንዳንዱ። ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ፣ ከኃጢአት በስተቀር ፍጹም እንደኛ ሆነ፣ እንደኛ ሆነ። እንዲህ አድርጎ ነው ፍቅሩን የገለጸልን። የክርስቶስ ፍቅር የሚጀምረው ቀራንዮ ብቻ አይደለም። ክርስቲያኖች፣ አሁን ብዙ ጊዜ ትዝ የሚለን እኛ ስለኛ ሞተልን ቀራንዮ፣ ቀራንዮ። አዎ ቀራንዮ የፍቅሩ ፍጻሜ ነው። ግን የሚጀምረው ሲጸነስ ነው። ግን የሚጀምረው ሲወለድ ነው። ራሱን ድሃ ያደረገው ገና በማኅፀን ጀምሮ በቤተልሔም። እስኪ ማን ነው የፈለገ ድሃ ቢሆን በረት የተወለደ ሰው? የማን ነው ልጅ ከከብት በረት የተወለደ? ምንስ ብንደኸይ ባሮጌ ጨርቅ እንዲሁ መደብ ላይ ጀንዲ ላይ አጎዛ ላይ ተወልደናል እንጂ ማን ነው በረት ላይ የተወለደ? ክርስቲያኖች፣ ከከብት በረት የተወለደ ሰው አለ? በፍጹም በፍጹም። የመጨረሻውን ነው። የሰው ልጅ ከሆነው በታች ነው ራሱን ዝቅ አድርጎ ራሱን ድሃ አድርጎ እኛን የፈለገን። ታዲያ ምን ዋጋ አለው? አጥብቄ ብጠራቸው አጥብቀው ከኔ ራቁ ብሎ ነቢዩ ሆሴ እንደተናገረው እሱ አጥብቆ ይፈልገናል፣ እኛ አጥብቀን እንሸሻለን። እሱ በምሕረት ይከተላል፣ እኛ በኃጢአት እንሸሻለን። እሱ በይቅርታ ይመጣል፣ እኛ በጭካኔ እንሸሻለን። እሱ አንድ ሊያደርገን ሊሰበስበን ይመጣል፣ እኛ እንበተናለን። ያስተጋብእ ዝርዋነ መጽአ ኀቤነ ነው የሚለው ሊቁ። የመጣው እኮ የተበተንውን ሊሰበስብ ነው፣ አንድ ሊያደርገን ነው። እኛ ግን በመለያየት እንሸሻለን ከሱ። ምንም ማድረግ አይቻልም። እንግዲህ እምቢ ብለን ከሸሸንማ ምን ይደረጋል? እሱ ግን መጣ እስከ በረት፣ እስከ ሞት፣ እስከ መራቆት፣ ሕፃን እስከ መሆን፣ በመሬታችን እስከ መዳህ ነው የፈለገን። ከዚህ በላይ በእውነቱ እንዴት አድርጎ ይፈልገን አምላካችን? እኛ ግን አሁንም ወደን እንደህያለን። ሊያከብረን ደህየ፣ እኛ አሁንም ወደን እንደህያለን። ሊያከብረን ደህየ ማለት ክርስቲያኖች ይሄ አሁን ልብሳችን ሰውነታችን ላይ ያለውን ጋቢ ሊያለብሰን ማለት አይደለም። ይሄንስ ያላመኑትም ይለብሱታል። ውድ ውድ ሱፍ እንድንለብስ ማለታችን አይደለም። ይሄንማ ማንኛውም ያላመነውም ያመነውም ይለብሰዋል። እኛን ሊያከብረን ደህየ ማለት ጥሩ ጥሩ ህንፃ እንድንገነባ አይደለም። ይሄንማ ያላመኑትም ይገነቡታል። አይደለም፣ እንደሱ አይደለም። በስጋዊ ሀብት አይደለም። ስጋዊ ሀብት ለሁሉ ነው የሚሰጠው፣ ላመነውም ላላመነውም። እግዚአብሔር ስጋዊ ሀብት የሚሰጠን ክርስቲያን ስለሆን ብቻ አይደለም። ሰው ለሆነው ሁሉ፣ ለፍጡራን ሁሉ መግቦ ኩላዊት ለእንስሳትም ለአራዊትም ትደረጋለች። እንስሳት አራዊትን ይመግባል እግዚአብሔር፣ ያላመኑትን ይመግባል፣ መናፍቃኑን ይመግባል፣ ከሃዲያኑን ይመግባል፣ ዝናምን ያዘንማል፣ ፀሐይን ያወጣል። ይሄ ለሁሉም ነው። እንዳትመኩ ክርስቲያኖች፣ ሀብት ስታገኙ እግዚአብሔርን ማመስገን ይገባል። የምናገኘው ሀብት ከእግዚአብሔር ነው፣ ግን ክርስቲያን ስለሆነ ብቻ አይደለም። እግዚአብሔር ለክርስቲያኖች ብቻ የሚያደርገው ስጋዊ መግቦት የለም። በረድኤት አይለያቸውም እንጂ ስጋዊ መግቦቱ ግን ልብሱ፣ ጉርሱ፣ የሚበላው ምናምኑ ይሄ ለሁሉም ሰው ነው። ስለፈጠረው ፈጣሪነቱ ስለሚያራራው ይሄን ምድራዊውን ነገር ለሁሉም ይሰጣል እግዚአብሔር። ስለዚህ ታዲያ እኛን ያከብረን ዘንድ ደህየ የምንለው በምን አይነት ክብር ነው ያልን እንደሆነ የማያልቅ ልብስ ሊያለብሰን ነው ክርስቲያኖች። እሱ የሚያልቅ ልብስ ለበሰ። በብርሃን ተጎናጽፎ የሚኖረው ዘይሃድር ውስተ ብርሃን፣ በማይመረመር ብርሃን ውስጥ የሚኖረው አምላክ መጥቶ ይሄንን የሚቀደድ የሚቆሽሽ የሚያልቅ ልብስ ለበሰ። እኛን ሰማያዊ የማያልቅ የብርሃን ልብስ ያለብሰን ዘንድ ነው። ይሄን ምድራዊውን አይደለም ክርስቲያኖች። እሱ ሰባቱ ሰማያት የማይይዙት ሰማይኒ መንበሬ ወምድርኒ መካሄደ እገሬ፣ ሰማይ መንበሬ ምድር የእግሬ መረገጫ ናት። አየኑ ተሐንጹ ሊተ ቤተ ለማኅደሬ፣ እንዲሁ የምትሰሩልኝ ቤተ ምን አይነት ነው እኔን የሚይዝ ብሎ እንደተናገረው ዓለምን በመሃል እጁ የያዘ ሲሆን መጥቶ በእንስሳት በፈረሰ ቤት ውስጥ ተወለደ። ምን ሊያደርግልን? ኮንዶሚኒየም ሊሰጠን አይደለም ክርስቲያኖች፣ ወይም የሆነ ህንፃ እንድንገነባ አይደለም። የማይፈርስ የብርሃን ቤት በሰማይ ይሰጠን ዘንድ ነው ለእኛ በበረት የተወለደው። ስለዚህ ሊያከብረን ደህየ ማለት ይሄ ነው ክርስቲያኖች። እኛ ዘላለም ዘላለም ረሃብተኞች ሆነን እንዳንቀር እኛን ያጠግበን ዘንድ ከእናቱ ከድንግል ማርያም ጡት ወተት ፈለገ። እፎ ተሴሰየ ሐሊበ ከመ ሕፃን። ሊቁ ያደንቃል፣ ሊቁ ያደንቃል። እንስሳት አራዊትን፣ ሰውን በሙሉ ይሄንን ዓለምን በሙሉ የሚመግብ የእጽዋቱ፣ የእንስሳቱ፣ የአብርቱ፣ የቀላያቱ አምላክ ጌታ እንዴት ጡትን ፈለገ? ተራበ። እኛን ያጠግበን ዘንድ። በምንድን ነው የሚያጠግበን? በዚህ በየሆቴሉ በምናየው የቤታችን ባለው ድግስ ነው? አይደለም። ዘላለም የማንራብ ሆነን በመንግስተ ሰማያት እንኖር ዘንድ ነው እሱ የተራበልን ክርስቲያኖች። ስለዚህ እኛን ያከብረን ዘንድ ደህየ ማለት ሰማያዊ ልብስ፣ ሰማያዊ ቤት፣ ሰማያዊ ሕይወት፣ ሰማያዊ ምግብ፣ ሰማያዊ መጠጥ ይሰጠን ዘንድ ነው። የምድሩንማ ብናምን ባናምነው እናገኘዋለን። ብዙ ሰው የሆነች ነገር ሲያገኝ በቃ ክርስቲያን ስለሆነ ብቻ ሀብት ያለው፣ ክርስቲያን ስለሆነ ብቻ ጤና ያለው፣ ክርስቲያን ስለሆነ ብቻ እንዲህ የሆነ ይመስለዋል። አይደለም። ይሄ ለሁሉም የሚደረግ ነው። መግቦ ኩላዊት ነው።
እኛን ያከብረን ዘንድ የደኸየው በሰማያዊ ክብር ነው፣ በዘላለማዊ ክብር ነው፣ በማይፈጸመው ነው። ይሄም ኃላፊ አይደለም እንዴ? ይሄ እኮ ኃላፊ ነው። ስለዚህ ክርስቲያኖች እሱ ይሄን ያህል ከዚያ ልዕልና ወርዶ ይሄን ደካማ ስጋ ለብሶ እኛን ሆኖ ከፈለገን ምን አለ እንደው እኛ እዚች ቤተክርስቲያን መተን እንዲያ እኛን ተዋህዶ የቆረሰውን ስጋ ብንበላለት፣ ኑ ብሉ ሲለን የሰጠንን ልብስ ብንለብስ፣ ልብሱ ምንድን ነው? ንስሐ እየገባን ከኃጢአት በራቅን ቁጥር የምንለብሰው ጸጋ እግዚአብሔር አለ። ምግቡም ስጋውና ደሙ ነው፣ ለዘላለም የማያስርበን። ለጊዜው ቤቱ ቤተክርስቲያን ናት፣ ፍጻሜው መንግሥተ ሰማያት ናት። ምን አለ ኑ ሲለን ብንመጣ። ብዙ ሰው ገና እምቢ እንዳለ ነው፣ እምቢ እንዳለ ነው። ብዙ ሰው ውጭ ነው ያለው። ስጋው ደግሞ አይቀበልም። በወጣትነቱ ያመሃኛል፣ በስራው ያመሃኛል፣ በጤናው ያመሃኛል፣ በትዳሩ ያመሃኛል። ብዙ ምክንያቱ ብዙ ነው። ኧረ አታመካኙ፣ አታመካኙ። ለዘላለም እንዳይረባችሁ፣ ለዘላለም እንዳይጠማችሁ፣ ለዘላለም እንዳትራቆቱ፣ ለዘላለም ቤት እንዳታጡ እኔ መጣሁላችሁ ብሎ በዕለት ላይ ሲወለድ ሰው እንዴት እምቢ ብሎ ይደኸያል? ከጽድቅ ይልቅ ኃጢአትን መምረጥ፣ እምቢ፣ ድህነት ይሻለኛል፣ የዘላለም ድህነት፣ የዘላለም ረሃብ ይሻለኛል እንደማለት ነው። ስለዚህ ይህንን ፍጹም ፍቅር የምንመልሰው በመረዳት ነው። ቢያንስ ፍቅሩን መረዳት፣ ፍቅሩን ማወቅ ማለት ወደ ቤተ እግዚአብሔር መጥተን ከእርሱ ጋር መኖር ማለት ነው። እኛን ፍለጋ ከመጣው ጋር መኖር፣ እኛን ፍለጋ ከመጣው ጋር መኖር፣ ስንቅ ይዞልን ከመጣው ጋር መኖር፣ ልብስ ይዞልን ከመጣው ጋር መኖር። ቢያንስ አብረን ነው እንዴ እኛን ፍለጋ አይደል እንዴ የመጣው? አሁን እሱ ቢሸሸን ምን እንሆን ነበር? ክርስቲያኖች፣ እሱ ቢሸሸን፣ እሱ ቢርቀን፣ እሱ ባይፈልገን፣ እሱ እኮ ረቂቅ ነው። እሱ እኮ እኛ እሱ ካልፈቀደ ልናየው ልናገኘው አንችልም። ቢሸሸን ምን እናደርግ ነበር? አሁን ግን ተገልብጦ እሱ ይከተለናል፣ እኛ እንሸሻለን። ምንድነው ያለው በዮሐንስ ራእይ? ከደጅ ቁሜ በር አንኳኳለሁ ይላል። በር አንኳኳለሁ። ያንን ዘላለማዊ ምግብ ይዞ፣ ዘላለማዊ ልብስ ይዞ፣ የዘላለማዊ ቤታችን ቁልፍ ይዞ ጌታችን ከበራችን ያንኳኳል በየጊዜው። እባክህ ከጎረቤትህ ጋር ታረቅ፣ እባክሽ ከጎረቤትሽ ጋር ታረቂ እያለ በር ያንኳኳል። በፍቅር እንድንከፍትለት በሩን። የበደልነውን በደል አይቶ ይሄንን በደላችሁን በኃጢአት አስወግዱት እያለ በንስሐ በር እንድንከፍትለት ሁልጊዜ በር ያንኳኳል ጌታችን። ልብሳችን፣ ምግባችን፣ ቁልፋችን የያዘው ጌታ በራችን ያንኳኳል። ማን ይክፈት ታዲያ? ማን ይክፈት? ሁሉም ሰው በሩን ዘግቶ ነው ያለው። ኑ ታርዷል፣ ተደግሷል፣ ኑ ሲባል በምሳሌ በወንጌል ላይ እንደተገለጸው ኧረ እኛ እኔ ወደ እርሻዬ ልሄድ ነው፣ እኔ ወደ ንግዴ ልሄድ ነው፣ እኔ አዲስ ልብስ አግብቻለሁ፣ እኔም እንዲህ ላደርግ ነው እያሉ በየምክንያታቸው እንደሄዱት በተለያየ ምክንያት ስንቃችን ይዞ የሚጠብቀንን ጌታ በር እየከፈትንለት አይደለም። ክርስቲያኖች እባካችሁ፣ በር የሚያንኳኳው ሊያከብረን ነው። በር የሚያከብረው ሊቀበለን ሳይሆን ሊሰጠን ነው። የእርሱ ሊያደርገን የእኛን ድህነት የእኛን ሞት መከራ ተዋርዶ እሱ የእሱን ክብር ሊሰጠን እኮ ነው። ስለዚህ ይሄ ዘመነ ልደት ይሄ የሚታሰብበት ነው። ዘመነ ጥምቀት ይሄ የሚታሰብበት ነው። መገለጡ በአጠቃላይ ፍቅሩን የምንገልጽበት ነው። ታቦታቱ ወጥተው በጥምቀትም በምንም ሆ ስንል እንዲህ በልደትም ስናከብር ፍቅራችን ለመግለጽ ነው። ደስታችን መንፈሳዊው ዘላለማዊው ነው። ይህንን መዘንጋት የለብንም። ለልጆቻችሁ ይሄን ንገሩ። ልደትን ስታከብሩ ለምን ቤት እንደሚታረድ፣ እንደሚጠመቅ፣ እንደሚጋገር፣ ለምን አዲስ ልብስ እንደሚለበስ ዝም ብሎ በዓል ስለሆነ እንደሆነ ዓለማዊ በዓል መልበሻ ብቻ አይደለም እኮ። የደስታውን ምንጭ ንገሯቸው ክርስቲያኖች ለልጆቻችሁ፣ ወይ አምጧቸው እና እኛ እንነግራቸዋለን። አለዛ ልደት ሲባል ትዝ የሚላቸው አዲስ ልብስ፣ ጥምቀት ሲባል ትዝ የሚላቸው ቀሚስ፣ ትንሣኤ ሲባል ትዝ የሚላቸው ምናምን ከሆነ ዋጋ የለውም። በዓሉን አሳውቃችሁ ንገሯቸው። ጌታችን ስለኛ ራሱን አደህይቶ ነው፣ ስለዚህ ፍቅሩን ለመግለጽ ነው እንዲህ የምናደርገው ብላችሁ መንገር አለባችሁ። ቤተክርስቲያን ይሄን ሁልጊዜ ታውጃለች። እግዚአብሔር አምላካችን ከፍቅሩ እንዳንርቅ ይርዳን። ለእኛ ሲል ዝቅ ብሎ በበረት ተወልዶ ራሱን አራቁቶ ልበሱ፣ ብሉ፣ ጠጡ፣ በክብር ኑሩ ብሎናልና ንስሐ ገብተን ከኃጢአት ርቀን ሥጋውን ደሙን ተቀብለን ሰማያዊት ርስታችን መንግሥተ ሰማያት እንድንወርስ አምላካችን ይፍቀድልን። ይቆየን።